እንደምን ውላችኋል ተመልካቾቻችን። የመጋቢት 14 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። የመገናኛ ብዙኃን ባለስልጣን ጠቅላይ ሚኒስትሩ ከዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ተወያዩ የሚል መረጃ ባሰራጨው ጋዜጠኛ ላይ ያስተላለፈውን ማስጠንቀቂያ ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳለን። ዜና ላፍታውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎችን ወደ እናንተ እናደርሳለን። በቤኒሻንጉል ጉሙዝ ክልል በመተከል ዞን ታጣቂዎች በፈጸሙት ጥቃት ሰዎች መገደላቸው ተገለጸ። በቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ባለፉት ጥቂት ቀናት በታጠቁ ኃይሎች የታገቱ ሰዎችን ጨምሮ አራት ሰዎች ሲገደሉ አምስቱ መቁሰላቸው ተገልጿል። በወረዳዋ በታጣቂዎች ከታገቱ አምስተኛ ቀናቸውን ካስቆጠሩ 13 ሰላማዊ ሰዎች መካከል ሁለቱ መገደላቸውን ቤተሰቦቻቸው ተናግረዋል። ሌሎች ሁለቱ ደግሞ ቆስለው የሕክምና እርዳታ እየተደረገላቸው ነው ተብሏል። በወረዳዋ ጫቲ በተባለች ሌላ መንደር ደግሞ በተመሳሳይ ታጣቂዎች ባደረሱት ጥቃት አንድ ሰው መገደሉን የአካባቢው ነዋሪዎች አመልክተዋል። ከትላንት በስቲያ ሰኞም በተመሳሳይ በዚሁ በመተከል ዞን ጉባ ወረዳ ማንኩሽ ከተማ አቅራቢያ ታጣቂዎች በተኮሱት ከባድ መሳሪያ የአንድ ሰው ሕይወት ማለፉና ሶስት ሰዎች መቁሰላቸውን ነዋሪዎች ተናግረዋል። አምስተኛ ቀኑን አስቆጥሮ በነበረው እገታ ስር ከነበሩ ሰዎች መካከል ደግሞ አንዷ ሲለቀቁ 10ሩ ማምለጣቸው ተነግሯል። የድባጤ ወረዳ አስተዳደር በታጣቂዎች ስለተፈጸመው እገታና ጥቃት ማረጋገጫ ቢሰጥም ዝርዝሩን ከመግለጽ ግን ተቆጥቧል። መረጃ የመስጠት ስልጣኑ የአካባቢው እዝ አስተዳደር እንደሆነ መግለጹንም ዶቼቬሌ በዘገባው አመልክቷል። ህወሓት በዋግምራ ዞን ከያዛቸው ወረዳዎች ከ61 ሺህ በላይ ነዋሪዎች መፈናቀላቸውን አስተዳደሩ ገለጸ። በአማራ ክልል ዋግምራ ብሔረሰብ አስተዳደር ሁለት ወረዳዎች ሙሉ ለሙሉና ሁለት ወረዳዎች በከፊል አሁንም በህወሓት ኃይሎች ቁጥጥር ስር በመሆናቸው ከመኖሪያቸው የተፈናቀሉ ሰዎች ቁጥር ከ61 ሺህ ማለፉ ተገልጿል። በህወሓት ከተያዙ አካባቢዎች የሚፈናቀሉ ሰዎች ብዛትና የሚደርሰው የእርዳታ መጠን የሚመጣጠን ካለመሆኑ በላይ ከተፈናቃዮቹ ውስጥ መንግስት ባዘጋጀው መጠለያ ውስጥ ያሉት 3.2% ያህሉ ብቻ መሆናቸውን የብሔረሰብ አስተዳደሩ አስታውቋል። መንግስት በቡድኑ ተይዘው የነበሩ አብዛኞቹን አካባቢዎች መልሶ በቁጥጥር ስር ቢያስገባም ነገር ግን ሁሉም ወረዳዎች በመንግስት ስር ሳይሆኑ ሰራዊቱ ባለበት እንዲቆም መታዘዙን የአስተዳደሩ የኮሚኒኬሽን መምሪያ ኃላፊን ጠቅሶ ሪፖርተር ዘግቧል። በዚህም የተነሳ አበርገሌና ጻግብጅ የተባሉ ወረዳዎች ሙሉ በሙሉ እንዲሁም በዝቋላ ወረዳ 6 ቀበሌዎችና በሰቆጣ ወረዳ 2 ቀበሌዎች በህወሓት ቁጥጥር ስር መሆናቸው ተገልጿል። የመገናኛ ብዙኃን ባለስልጣን ጠቅላይ ሚኒስትሩ ከዶክተር ደብረጽዮን ጋር በስልክ ተወያዩ የሚል መረጃ ያሰራጨውን ጋዜጠኛ አስጠነቀቀ። የዘ ኢኮኖሚስት ጋዜጣ የኢትዮጵያ ወኪል ጋዜጠኛ ቶማስ ጋርድነር ሰሞኑን ጠቅላይ ሚኒስትር አብይ አህመድ ከዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ተወያይተዋል በሚል በትዊተር የትስስር ገጹ ያሰራጨውን መረጃ መንግስት ሐሰት ነው ማለቱን መዘገባችን ይታወሳል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዛሬ ባወጣው ይፋዊ ደብዳቤ ደግሞ ጋዜጠኛው ያሰራጨው ዘገባ መመልከቱን ጠቅሶ ዘገባው በአግባቡ ምንጩ ያልተጠቀሰና የሚመለከታቸው የመንግስት ባለስልጣናትን ሀሳብ ያላካተተበት መሆኑን ገልጿል። ጋዜጠኛው ሙያውንና ዘገባውን ሊያደርስ በሚችለው ጉዳት ላይ ትኩረት አላደረገም በማለት ማስጠንቀቂያ መስጠቱንም ባለስልጣኑ አሳውቋል። ባለስልጣኑ አክሎም ጋዜጠኛው የሚያወጣቸው ዘገባዎች የሚያደርሱትን ጉዳት በተመለከተ ጥንቃቄ እንዲያደርግና ብሔራዊ ጥቅምን እንደማይጎዳ እርግጠኛ መሆን እንዳለበት አሳስቧል። የመንግስት ዩኒቨርሲቲዎችን የሚቀላቀሉ ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫ ቀን ተራዘመ። በመንግስት ዩኒቨርሲቲዎች ለመመደብ ውጤት ላመጡ ተማሪዎች የተቋምና የትምህርት መስክ ምርጫ የማመልከቻ ቀን መራዘሙን የትምህርት ሚኒስቴር አስታውቋል። በ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተና ወስደው ባስመዘገቡት ውጤት መሰረት በመንግስት ዩኒቨርሲቲዎች ምደባ ማግኘት የሚያስችላቸው ተማሪዎች ከዚህ ቀደም የተቋምና የመስክ ምርጫ አድርገው ነበር። ይህንን በተመለከተ ዛሬ ማብራሪያ የሰጠው ትምህርት ሚኒስቴር ተማሪዎች በቅርቡ ምደባ የሚያደርጉ መሆኑን አሳውቆ የቅበላ አቅም፣ የተማሪዎች አማካኝ ውጤት አፈጻጸምን ከግንዛቤ ውስጥ በማስገባት የዩኒቨርሲቲ ምርጫቸውን እስከ መጋቢት 19 ቀን 2014 ዓ.ም ድረስ እንዲያስተካክሉ አሳስቧል። በሌላ በኩል በጤናና ልዩ ልዩ ጉዳዮች ምክንያት በልዩ ሁኔታ እንዲታይላቸው የሚያመለክቱ ተማሪዎች መረጃውን እስከ መጋቢት 19 ቀን 2014 ዓ.ም ድረስ እንዲልኩ ነው የትምህርት ሚኒስቴር የገለጸው። በቤልግሬድ የዓለም የቤት ውስጥ አትሌቲክስ ሻምፒዮና የተሳተፉ አትሌቶችና የልዑኩ አባላት አዲስ አበባ ገቡ። በ18ኛው የቤልግሬድ የዓለም የቤት ውስጥ አትሌቲክስ ሻምፒዮና ከዓለም የቀዳሚነት ደረጃ ይዘው ያጠናቀቁት አትሌቶችና የልዑኩ አባላት ዛሬ ማለዳውን አዲስ አበባ ገብተዋል። አትሌቶቹና የልዑካን አባላቱ ቦሌ አውሮፕላን ማረፊያ ሲደርሱ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት አቀባበል አድርገውላቸዋል። በአቀባበሉ ላይ የባህልና ስፖርት ሚኒስትር ቀጀላ መርዳሳ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉን ጨምሮ የተለያዩ የመንግስት የስራ ኃላፊዎች ተገኝተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያውያኑ ለተገኘው ድል ለአትሌቲክስ ቡድኑ አመራርና አባላት በሙሉ የእንኳን ደስ አላችሁ መልእክት አስተላልፈዋል። አቶ ደመቀ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩት በውድድሩ የነበራችሁን እጅግ አስደሳች ተሳትፎና ውጤት ተከትሎ የሀገራችን ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲውለበለብ ስላደረጋችሁ ኮርተንባችኋል ብለዋል። ኢትዮጵያ በ18ኛው የቤልግሬድ የዓለም የቤት ውስጥ አትሌቲክስ ሻምፒዮና በ9 ሜዳሊያ ከዓለም አንደኛ በመሆን ማጠናቀቋ ይታወቃል። ዜና ላፍታ እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። ለኢትዮጵያ አደገኛ እንደሆነ የተነገረለት HR 6600 ረቂቅ ሕግ ዛሬ ለአሜሪካ ሕግ መወሰኛ ምክር ቤት ይቀርባል። በሰሜኑ ጦርነት በሰብአዊ መብት ጥሰት በተሳተፉ አካላትና በጦርነቱ ተጠያቂ ናቸው በተባሉ ግለሰቦች ላይ ማዕቀብ ለመጣል ያለመው እንዲሁም አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፉ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ የሚጥሉ ሀሳቦችን የያዘው HR 6600 ረቂቅ ሕግ ዛሬ ለሀገሪቱ የሕግ መወሰኛ ምክር ቤት ቀርቦ ውሳኔ ይሰጥበታል ተብሎ ይጠበቃል። ተጨማሪ ያለን ፍቅርተ ከበደ።
ለአሜሪካ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ የቀረበው HR 6600 የተሰኘው ረቂቅ ሕግ ዛሬ ለሀገሪቱ የሕግ መወሰኛ ምክር ቤት ቀርቦ ውሳኔ ይሰጥበታል ተብሎ ይጠበቃል። ከሰሜኑ ጦርነት ጋር በተገናኘ በሰብአዊ መብት ጥሰት በተሳተፉ አካላትና በጦርነቱ ተጠያቂ ናቸው ባላቸው ግለሰቦች ላይ ማዕቀብ ለመጣል ያለመው HR 6600 አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንደምታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ማስቻል የሚሉ ሀሳቦችን መያዙ ተመላክቷል። በተጨማሪም በጦርነቱ ተሳትፈዋል በተባሉ የኢትዮጵያና የኤርትራ የጸጥታ ተቋማት ባለስልጣናትና የመንግስት አካላት ላይ ጠንከር ያሉ እርምጃዎችን ለመውሰድ ያስችላል ተብሎ የተዘጋጀው ረቂቁ በአሜሪካ ሕግ መወሰኛ ምክር ቤት ከጸደቀ በቀጣይ ለሕግ አውጪ ምክር ቤት ቀርቦ በመጨረሻም በፕሬዝዳንት ጆ ባይደን ተፈርሞ ተፈጻሚ ሊሆን እንደሚችል ታውቋል። ረቂቅ ሕጉ በኢትዮጵያ በተለይ በትግራይ ክልል ጦርነት በተፈጸሙ ሰብአዊ ወንጀሎች ላይ የተሳተፉ አካላትን ተጠያቂ ለማድረግና በኢትዮጵያ ሰላም ለማስፈን ያለመ መሆኑን የተገለጸው። ረቂቅ ሕጉ ወደ ሕግ መወሰኛ ምክር ቤት ሲላክ S 3199 ተብሎ የተመዘገበ ሲሆን ረቂቁ ይፋ ከመደረጉ ጀምሮ ሀሳቡን የሚቃወሙ ኢትዮጵያውያን የዳያስፖራ አባላት በሰላማዊ ሰልፍ እየተቃወሙት ይገኛሉ። ይህንኑ ረቂቅ የሚቃወም ሰላማዊ ሰልፍም የፊታችን ሰኞ በዋሽንግተን ዲሲ መጠራቱንም በአሜሪካ የኢትዮጵያ ኤምባሲ አስታውቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአሜሪካ የሚኖሩ ኢትዮጵያውያን ዳያስፖራዎች በአሜሪካ ምክር ቤቶች በኢትዮጵያ ላይ ለማሳለፍ የታቀደው ረቂቅ ሕግ እንዳይጸድቅ ዘመቻ እንዲያደርጉ በቪዲዮ ባደረጉት ውይይት ጥሪ አቅርበዋል። በአሜሪካ የኢትዮጵያ አምባሳደር አቶ ፍጹም አረጋ በተመሳሳይ ኢትዮጵያ የራሷን ሉዓላዊ መብት እንዳታስጠብቅ፣ በጸጥታው ዘርፍ እንዳትደራጅ እንዲሁም በንግድና በኢንቨስትመንት ዘርፍ እንዳትጠናከር የሚያደርግ በጦርነቱ የተዳከሙ አካባቢዎችን መልሰው እንዳያገግሙ የሚያግዝ እርዳታና ድጋፍ እንዳታገኝ የሚያደርግ እንደሆነ ተናግረዋል።
በተጨማሪም በጦርነቱ ጉዳት የደረሰበትን ሕዝብ ፈጥኖ እንዳይቋቋም የሚያደርጉና የወደሙ የመሰረተ ልማቶች ፈጥነው እንዳይሰሩ የውጭ ብድርና እርዳታ የሚያስከለክሉ መሆናቸውን ነው አምባሳደሩ ያመለከቱት። ይህ በእንዲህ እንዳለ ረቂቅ ሕጉ በአንዳንድ የሕግ መወሰኛ ምክር ቤት አባላት የተገፋና በአሜሪካ መንግስት በኩል የተወሰነ ተደርጎ መወሰድ እንደሌለበት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ መናገራቸውን የሪፖርተር ዘገባ ያመለክታል። ረቂቁ የአሜሪካ መንግስት አቋም አይደለም ያሉት ቃል አቀባዩ አምባሳደር ዲና በኢትዮጵያ አገራዊ ምክክር ኮሚሽን ተቋቁሞ አገራዊ ምክክር ሊካሄድ እየተሰራ ባለበትና አስቸኳይ ጊዜ አዋጅ ተነስቶ የፖለቲካ እስረኞች መፈታታቸውን በማስታወስ በህዝብ በተመረጠ መንግስት ላይ ይህንን አይነት እርምጃ መውሰድ አስፈላጊ አለመሆኑን ለአሜሪካ መንግስት የማስረዳትና ለኮንግረስ አባላት መልእክት የማድረስ ስራ ይከናወናል ብለዋል።
የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ ወደ እናንተ ያደረስናችሁ የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።